በጣም የምናከብረው የምንወደው ሰው ነው እና audience ነን እኛ ተመልካች ነን። እንደ ተመልካች ይህን ስንሰማ የሆነ ከላይ feel የምናደርገው ነገር አለ። አሁን feel ያደረኩት የሆነ ነገር አለ። እንዴት የሆነ ቤተሰብ አፍርሶ እንደዚህ ድል አርግቶ እንዴት ያገባል? ማሰብ ቢሳነው እንደዚህ በጣም የተማረ ሰው ነው ብዬ ስለማስብ ማለት ነው። እና እንዴት ብዬ የሆነ የፈጠረብኝ ስሜት አለ። ስለዚህ ያው እንግዲህ ለወዳጆቹ ወዳጅ አለው ሰውየው፣ ግን ወዳጁ እንዴት መያዝ እንዳለበትም ማወቅ አለበት አይደል? እና ለእኛ ለወዳጆች እንግዲህ ጥሩን ነገር እና እሷንም የምንረዳበት መልኩ እሷ መታ የሆነ ነገር ብትል የሁለቱን ሚዛናዊ አድርገን እንግዲህ እንደ ማንኛውም ሰው እሷም single mom ሆና ህይወቷን ትቀጥላለች። እሱም ደግሞ አሁን የመሰረተው ሞቅ ያለ ትዳር እንግዲህ ሞቅ አርግቶ ይቀጥላል።
የአርቲስት ንብረት ገላው የልጆች እናት ቅሬታ በአርቲስቱና በሽማግሌዎቹ ላይ አንስታለች። አርቲስት ንብረት ገላው ወይም እንከ በቅርቡ በርካታ የሃይማኖት አባቶችና አንጋፋ አርቲስቶችን ይዞ አሜሪካ ሀገር የምትኖር ኢትዮጵያዊት ጋር ሽምግልና ልኮ ባለፈው ማክሰኞ በቤተ ክርስቲያን ስርዓት ጋብቻ መፈጸሙ ይታወሳል። ሳራ ኤልያስ የተባለች ተከታታያችን ትላንት ባደረሰችን መረጃ አርቲስት ንብረት ገላው ከኔ ያገኘችውን ሶስት ሴት ልጆች አሉት፣ ሁለት መንታ ናቸው። የልጆቹ አባት አርቲስት ንብረት ታላቋን በፊት ያገኛት ነበር። መንታዎቹ ከተወለዱ በኋላ እሷንም መንትዮቹንም አይቷቸው አያውቅም። በእኔና እሱ መካከል እንደ ማንኛውም ሰው መግባባት የለም። ለምን አገባ አይደለም። በሚዲያው እንደሚወራውም ተራ ሴትም አይደለሁም። እሱ ባወራ ቁጥር እኔ ስለ ልጆቼ ብዬ ነው እስከ ዛሬ ወደ ሚዲያ ያልወጣሁት። እሱ ግን አርፎ ሊቀመጥ አልቻለም፣ ትንኮሳም አላቆመም ብላለች። እሱ ሊያገባ መሆኑን እንደ ማንኛውም ሰው እኔም ከእናንተ page ላይ ነበር ያነበብኩት። ላገባ ነው ብሎ ቢነግረኝም ምን ችግር አለው? ሁከት ሳይፈጥር እንደ ጨዋ ቢያገባ እኔንም ልጆቼንም ባይጎዳን ምን ነበር? ሽማግሌ ሆነው የሄዱ ሽምግልና ስለቆሙለት ሰው ማንነት ማወቅ ግድ ይላቸዋል። ያስቀየምከው ሰው አለ ወይ ብለውም መጠየቅ ነበረባቸው። ዝም ብለው ተሰብስበው መሄድ አልነበረባቸውም ስትል ቅሬታዋን ገልጻለች። ለሱ የቅርብ ሰዎች የሚባሉትን እንዲያነጋግሩ ጠይቄ ነበር። ቆይ ወደ ሚዲያ አታውጩ እያሉ እስከ ዛሬ ሲፎግሩኝ ቆይቷል። በጣም ያሳዝናል ብላለች። አርቲስቱን ለማነጋገር ያደረግነው ሙከራ ለጊዜው አልተሳካም። ሰላም ጤና ይስጥልኝ ክቡራትና ክቡራን የመቅዲ ኢትዮ ተከታታዮች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት የዓለም ዳርቻዎች ሁሉ የፈጣሪ ፍጹም ሁለት ሁሉ ለእናንተ እየተመኘሁኝ አንዳንድ ዳሰሳዎችን በእንከ እናደርጋለን። አብራችሁን እስከ ፍጻሜው ቆዩ። ሰላም ጤና ይስጥልኝ። አንዳንድ ያው ስለ አርቲስት ንብረት ገላው ዛሬ የወጣውን አይተሻል። እስቲ ሀሳባችንን discuss እናድርገውና ለተመልካቾችም ያው እውነት ግልጽ እንዲሆንላቸው ማለት ነው። እንግዲህ እሷ ዛሬ ሚዲያው ላይ መታለች ሽማግሌ በመላኩም እስከ ዛሬ ሽማግሌ ሲላክም ምንም የሰማነው ነገር የለም። 40 ሽማግሌ ሲላክ ዛሬ ላይ ግን ጋብቻውን ካየች በኋላ ነው እንግዲህ ይሄን ነገር የፈጸመችው ማለት ነው። እዚህ ላይ ምን ትይዋለሽ? እንግዲህ ዛሬ ላይ ይሁን አነጋጋሪ አድርጋለች። በተክሊልም መጋባቱ ያው ሕጉን ጠብቆ እንዳገባ ነው። በእኛም በቤተክርስቲያናችንም የምናውቀው ሕግ ስለሆነ ብዙ ማሳሳቢ አይደለም ብዬ ነው ማስበው። ግን እንደ አንድ ትዳር ግን የእሷ ዛሬ ላይ ወጥቶ ይህንን መናገር ተገቢ ነው ብለሽ ታስቢያለሽ? እንወያይበት እስቲ።
ያው እንግዲህ ሶስት ልጆች አሉት ይህ ሰውዬ፣ ሶስት ልጆች አሉት። እሱም ማሰብ አለብሽ። አንድ ሰው አንድ ልጅ ቢኖረው በስተት ነው የወለደው ትያለሽ። ግን ሶስት ልጅ ድረስ ካለ በፍላጎትነት የቀጠለ ነገር ነው። መቼም ሶስት ልጅ በስተት አይወለድም አይደለም። በፍቅር ስተት ምናምን ሊወለድ አይችልም። በፍላጎት ነው የተወለደው እና አንድ ሰው ሶስት ልጅ ድረስ መሄድ ማለት ቤተሰብ የመመስረት፣ ቤተሰብ የማስተዳደር ትልቅ ዓላማ አለው ማለት ነው። በአንድ ልጅ ቢሆን የተገላገሉት ይሄ ነገር አይ በቃ አልተስማሙም፣ እንደማንኛውም ሰው ተለያዩት ያለሽ፣ ግን ይሄ ሁሉ ድረስ ሄዶ ይሄ ሰውዬ ከዛ በኋላ ደግሞ እንደ አዲስ ደግሞ ይሄን ቤተሰብ ንዶ እንደ አዲስ ደግሞ እንደ ሕፃን ልጅ እንግዲህ በ40 በ50 ሽማግሌ መሞሸሩ፣ በጣም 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 ደረጃ መሞሸሩ ትንሽ የእሱን quality ዝቅ ያደርገዋል ለእኔ ለእሱ ያለኝን። ምክንያቱም በጣም background ኦቹ ሲወሩ ምናምን ቤቶች ላይም በጣም ስለምንወደው ስለሱ ታሪኮች ስንሰማ በጣም ደስ ብሎ የምንሰማው፣ የሚያደርጋቸው ነገሮች በቃ ትልቅነቱን የሚያሳይ ነው። ቤተክርስቲያን church ኦችን ይሰራል፣ ለእኔ ቢጤዎች ገንዘብ ይሰጣል። የሚያደርጋቸው ነገሮች ጭራሽ በጣም ትልቅ ናቸው። በጣም ጎበዝ ነው።